አመሰግናለሁ። ከስሞት እንጀምርና እስከ ኃላፊነቱን ነግረውን ወደ ጥያቄ አልፋለሁ።
ስሜ ሙኒር ሁሴን እባላለሁ። የዛድ ባንክ አክሲዮን ማህበር የፕሮጀክት ስራ አስኪያጅ እና የአደራጆች ኮሚቴ ምክትል ሰብሳቢ ነኝ።
በጣም ጥሩ። ቅድም መግለጫው ላይ በሰፊ ያብራሩት ነጥብ አለ። እኛ በግል እንዲያነሱልን የፈለግነው ነጥብ የ Islamic ባንክ ወይም የእስልምና ባንኮች ኢትዮጵያ ውስጥ አሁን ሶስት ደርሰዋል፣ ገና ከጅማሮ ማለት ነው። እና በጎ ጎኑ የሚታወቅና ከዚህ በፊትም በተለያዩ ባለሙያዎች እየተገለጸ ቢሆንም እየበዙ ሲመጡ ግን አንዳንድ አስተያየቶችን ስንመለከት ሌላ አጀንዳ እየተሰጣቸው አይቻለሁ። እና ከዚህ አንጻር ስጋቱን አላያችሁትም ወይ አብራችሁ ከሚዲያ campaign ኑ ጋር ማለት ነው?
እንግዲህ አሁን እንዳልከው በእርግጥ ሶስት ባንኮች፣ አራት ባንኮች አሁን ሆነዋል፣ ፍቃድ ያገኙ ባንኮች ማለት ነው። የእኛ እምነት ባደረግነውም ጥናት ባንክ እንግዲህ ቢዝነስ ነው። እንደ አንድ business driving force ኡ ምንድን ነው ወደዛ የሚስበው ብትል ያለው አቅርቦትና ፍላጎት ነው። የኢትዮጵያ የ banking sector ከአፍሪካ ሀገሮች እንኳን ስናየው ገና የባንክ ተደራሽነት ያልደረሰበት ከሚባሉት ውስጥ አንዱ ነው። The least banked ወይም unbanked population ያለበት ሀገር ነው ያለነው። እና data ዎችን እንኳን ለማየት ብንሞክር በ2017 የ Global Findex data ብታይ ኢትዮጵያ ውስጥ ያለው ከአጠቃላይ ከህዝቡ 70% ኡ ወጣት ነው። ከወጣቱ ደግሞ የባንክ ሂሳብ ያለው 35% ነው። እነ ኬንያን ብታወዳድር 82% ነው የወጣቱ account ያለው እና ይሄ በጣም ዝቅተኛ የሚባል ነው። እንኳን ከነ ኬንያ አይደለም ከሌሎች አፍሪካ ሀገሮች ጋር የሚወዳደር አይደለም። በዛ ላይ ደግሞ አንድ የባንክ ቅርንጫፍ ለ20,000 አካባቢ ነው ያለው እና በጣም ተደራሽነቱ ይቀረዋል። ይህንን ደግሞ ወደ interest free ባንክ ደግሞ ስታየው ቁጥሩ ከዚህ የሚያነሰ ነው የሚሆነው። እኛ ሀገር ላይ ብዙ ዜጎች፣ ብዙ የህብረተሰብ ክፍሎች ወለድ ስላለው ባንክ ላይ ማይጠቀሙ፣ ገንዘባቸውን ማያስቀምጡ፣ ብድር ማይጠቀሙ በጣም በርካታ ዜጎች አሉ። ስለዚህ እነዚህን ዜጎች ማምጣት ዋናውና ተቀዳሚ ዓላማችን ነው። ከዚህም አንጻር ማለት ነው የባንኮቹ ቁጥር ያንሳል የሚለው ላይ እኔ ይበዛል የሚለው ላይ ብዙ agree አላደርግም። ለምን ያለው አቅም በጣም ከፍተኛ ነው፣ ፍላጎቱ በጣም ከፍተኛ ነው እዚህ ዘርፍ ላይ ማለት ነው። ስለዚህ ይልቁንስ ምንድነው የሚመጡት ባንኮች ዛሬም ውድድር ሊኖር ይችላል። ውድድሩ ለምሳሌ ካሉት መደበኛ ባንክ አገልግሎት ከሚሰጡት ባንኮች እንደዚሁም ደግሞ የወለድ ነፃን በመስኮት የሚሰጡ ባንኮች አሉ። ስለዚህ ከነዚህ ጋር ውድድር ይጠበቅባቸዋል። ነገ ደግሞ ተነገ ወዲያ ይሄ sector liberalized ቢደረግ የውጭ ባንኮችም ሊመጡ ይችላሉ። ስለዚህ ከነሱ ጋርም ተወዳዳሪ ሊያደርግ የሚችል አይነት ስትራቴጂ ነድፈው ነው መንቀሳቀስ ያለባቸው። በዚህ ዘርፍ ጠንካራ በካፒታል፣ በሰው ኃይል፣ በቴክኖሎጂ እንደዚሁም ደግሞ በአገልግሎት ጥራት ይሄንን ጠንካራ አድርጎ መሄድ ከቻሉ ተወዳዳሪ መሆን ይችላሉ እንጂ አሁን ባለንበት ሁኔታ የእኛ ሀገር የባንክ ተደራሽነት በጣም ዝቅተኛ ነው። ብዙ የእኛ ሀገር ባንኮችን ብታይ ያላቸው concentration፣ market concentration ከፍተኛ ነው። ኢትዮጵያ ውስጥ ካሉ ባንኮች ውስጥ 35% ኡ ቅርንጫፍ አዲስ አበባ ነው ያለው። በጣም ብዙ ተደራሽ ያልሆኑ አካባቢዎች አሉ። የአዲስ አበባውን እንኳን ትተኸው ማለት ነው የዋና ከተማው እና ስለዚህ ብዙ ፍላጎት አለ። ማህበረሰቡ የወለድ ነፃ ባንኮች ላይ አክሲዮን ይዞ ገብቷል። የዚህ የታሪክ አጋጣሚ ተጠቃሚ ለመሆን እንደዚሁም ደግሞ የባንክ ሴክተሩ አትራፊም ነው። እንደምናየው በጣም አትራፊ ሴክተር ነው። ይሄ ደግሞ ከሚያተርፍ ደግሞ ሴክተር ውስጥ አክሲዮን ገዝተው የትርፍ ተካፋይ ደግሞ የሚሆኑበትንም እድል ስለሚፈጥር ይሄ ለማህበረሰባችን ትልቅና ጥሩ አጋጣሚ ነው ብዬ ነው የምገልጸው።
ትንሽ ነው። ለምሳሌ አሁን አንድ ሳሳ ያለ research እያደረኩ ነበረ። ናይጄሪያ ከፍተኛ የሙስሊም ቁጥር አለ፣ ከፍተኛ የ non interest banking ፍላጎት አለ። ነገር ግን ሁለት Islamic banking ናቸው functional ሆነው እየሰሩ ያሉት። ከዚህ አንጻርስ ኢትዮጵያ ገና ከጅምሩ ሶስት መሆኑ ወደፊት እየበዛ የሚሄዱን ነገር አያሰፋውም?
አዎ፣ Islamic banking እንግዲህ በአጠቃላይ ስናየው የ5 አስርተ ዓመታት እድሜ ነው ያለው። በአብዛኛው ከመደበኛ የባንክ አገልግሎት ጋር ለመወዳደር ወይ ደግሞ ለማነጻጸር ይከብዳል፣ አሁን ባለበት ደረጃ ማለት ነው። ብዙ ሀገሮች ላይ ደግሞ ትልቁ ማነቆ የነበረው ምንድን ነው? የህግ ማዕቀፍ ነው። አሁን የጠቀስከው ሀገርም ቢሆን ናይጄሪያ የነበረው ነገር ለረዥም ጊዜ ምቹ አልነበረም። ስለዚህ የወለድ ነፃ ባንኮቹ ተወዳዳሪ እንዲሆኑ ምቹ የሆነ የመወዳደሪያ ሜዳ ያስፈልጋል። ያ ደግሞ ምቹ የሆነ የመወዳደሪያ ሜዳ ደግሞ አንደኛው ምንድን ነው? ህግ ነው። ህግ ደግሞ ሲባል አንደኛው የ central bank ወይም ደግሞ የብሔራዊ ባንክ ህግ አለ። ሌሎች ደግሞ የሚመለከታቸው የባለድርሻ አካላት አሉ። እነዚህ ሁሉ ተቀናጅተው ለወለድ ነፃ የባንክ አገልግሎት ዘርፉ የሚያስፈልገውን ድጋፍ እስከሰጡ ድረስ እነዚህ የወለድ ነፃ ባንኮች ተወዳዳሪ መሆን ይችላሉ። በእርግጥ ብዙ ሀገር ላይ በቅርቡ የተጀመረ በመሆኑ ያለው የገበያ ድርሻ ስታየው ትንሽ ሊሆን ይችላል። ግን አሁን ብዙ ሀገሮች ላይ ስታይ በጣም እያደገ የመጣ ነው። Even በዓለም አቀፍ ደረጃ ማለት ነው 15% እና ከዛ በላይ ነው አመታዊ የወለድ ነፃ ባንኮች ወይም Islamic ባንኮች ሀብት እድገት ማለት ነው፣ ከፍተኛ ነው። አሁን 2 ትሪሊየን አካባቢ አልፏል። ይህን ወደ ኋላ ሄደህ ከጥቂት ዓመት በፊት ስታየው በጣም ዝቅተኛ ነበረ። የገበያ ድርሻቸውን በየሀገሩ ብዙ ሀገሮች ላይ እያደገ ነው ያለው። Even አሁን እነ ማሌዥያ ብትሄድ፣ ሌሎችም የሩቅ ምስራቅ ሀገሮች እነ ኢንዶኔዥያ፣ ከዚህ ባሻገር የመካከለኛው ምስራቅ ሀገሮች፣ Europe እና አሜሪካን ብትሄድ አገልግሎቱ እየተስፋፋ ያለበት ሁኔታ አለ። ነገር ግን መደበኛ የባንክ አገልግሎት እድሜውም ረዥም ስለሆነ እነዚህ ባንኮች የሚወስዱት የገበያ ድርሻ ቀስ እያለ ነው እየመጣ ያለው ማለት ነው። እና ብዙ ሀገሮች ላይ ግን የገበያ ድርሻው ከፍ እያለ ነው የመጣው። ጎረቤታችንን ኬንያ ውሰድ። ኬንያ የምስራቅ አፍሪካ ብቻ ሳይሆን የአፍሪካ የ Islamic banking hub ለመሆን እየተንቀሳቀሰች ያለች ሀገር ነች። ይህንን ምክትል ጠቅላይ ሚኒስትሩ ሁሉ በሚዲያዎችን ሰብስቦ መግለጫም ሲሰጥ ነበረ ከዛሬ 2 ዓመት በፊት ማለት ነው። ኢትዮጵያ ውስጥ ደግሞ ለዚህ ዘርፍ የሚሆን ትልቅ አቅም ወይም ደግሞ potential ነው ያለው። ስለዚህ gradually እያደገ መሄዱ አይቀርም፣ ግን በቂ የሆነ የመወዳደሪያ ሜዳ ያስፈልገዋል ማለት ነው።
በስተመጨረሻ ኢትዮጵያ ውስጥ እንዲሁ በጥናት ያልተደገፈም ቢሆን የሙስሊሙ ማህበረሰብ በንግድ ስራ ላይ የተሰማራ ነው በአብዛኛው። ሁለተኛ የተለያዩ የዓለም ሀገራት የሚገኙ ኢትዮጵያውያን ወደ ሀገራቸው የሚያስገቡት ገንዘብ አለ፣ remittance የምትሉት ባለሙያዎች። አሁን የ Islamic banking ኢትዮጵያ ውስጥ እየተስፋፋ ከሄደ ባንኮች የሚያገኙት ወለድ እየቀነሰ ይሄዳል። ሁለተኛ ከ remittance የሚመጣውም ወለድ አሁንም እየቀነሰ ነው የሚሄደው። ይሄ ምናልባት በሀገሪቱ አጠቃላይ ኢኮኖሚ የሚያመጣውን ተጽዕኖ እንደ ስጋት የሚያዩት ሰዎች አሉና እንዴት ትመለከቱታል እርስዎ?
ቢዝነስ ማለት እንግዲህ አንድ ማወቅ ያለብን ነገር ውድድር ነው አደለ? ውድድር ነው። ስለዚህ ውድድሩን አልፎ የሚሄድ የተሳካ ደረጃ ይደርሳል። ውድድር ውስጥ ደግሞ መወዳደር ደግሞ ያልቻለ ወደኋላ እየቀረ ይሄዳል። ስለዚህ ባንክ እንደ አንድ ቢዝነስ ተወዳዳሪዎች ይኖሩበታል። ባንኮች ላይ አንዱ ለምሳሌ አሁን ያልከው ነገር ምንድን ነው? እነዚህ ወለድ ነፃ ባንኮች ቢመጡ ሁለት ነገር ነው ሊሆን የሚችለው። የመጀመሪያው ነገር ካሉት ነባር ባንኮች ላይ የገበያ ድርሻ ሊወስዱ ይችላሉ። እውነት ነው። ሌላኛው ነገር ደግሞ እነዚህ ባንኮች ሌላ ማንም ያልደረሰበትን ደግሞ ደርሰው ሌላ market ወይም ገበያ ደግሞ ይፈጥራሉ። ስለዚህ ከኢትዮጵያውያን Middle East ም ይሁን ሌላ ሀገር ላይ የሚኖሩ remittance ወደዚህ ይልካሉ፣ የታወቀ ነው። እንደ ሀገር ይሄንን ችግር መቅረፍ ይኖርብናል እንጂ ከዛ የሚላከውን አሁን የሚመጡ ባንኮች share ያደርጋሉ። Of course share ሊያደርጉ ይችላሉ። ግን ዋናው ነገር ምንድን ነው? ባለበት ዘርፍ ላይ ተወዳዳሪ መሆን ነው። የእኛ ሀገር remittance በባንኮች በኩል ከሚመጣው ይልቅ በ illegal መንገድ የሚመጣው በጣም ብዙ ነው፣ በጣም ብዙ ነው። ስለዚህ ያንን መንገድ መቆጣጠር ከቻልን
ያችን የምትመጣውን ራሷን share አድርጎ ከዛ በኋላ የወለድ መጠኑ የሚቀንስ ከሆነ nationally
አዎ የወለድ መጠኑን አይደለም አሁን የሚቀንሰው። Remittance ሲመጣ ገንዘብ የሚላክለት ሰው ይመጣል። ባንኩ ዶላር ወይም ደግሞ ሌላም የውጭ ምንዛሪ ነው የሚያገኘው። ያንን ሊቀራመቱ ይችላሉ ነው እነዚህ ባንኮች። ይሄ እሙን ነው፣ ሊቀራመጡ ይችላሉ። ግን ደግሞ እነዚህ ባንኮች በሚሰጡት ደግሞ አገልግሎት ሌሎች ከዚህ በፊት በባንክ በኩል የማይልኩ ሰዎችንም ሊያመጡ የሚችሉበት አጋጣሚም አለ። ቅድም እንዳልኩ በባንክ በኩል ከሚመጣው ይልቅ በሌላ መልኩ በህገወጥ መልኩ የሚገባው ዶላር ወይም ደግሞ የውጭ ምንዛሪ በጣም ከፍተኛ ነው። ስለዚህ የእነዚህ ባንኮች መምጣት ያለውን ገበያ መሻማት ብቻ ላይ ሳይሆን ካለው even እነዛኞቹ በፊት የማይልኩትን ሰዎችም ሊያመጡ የሚችሉበትም አጋጣሚ ይኖራል። ከዚህ በተጨማሪ ደግሞ መንግስትም አሁን በተለያየ መልኩ ከኤክስፖርቱ ውጪ የውጭ ምንዛሪ ምንጫችንንም የማስፋት እቅድም ስለያዘ እንደ ሀገር መቅረፍ ያለብን ነው እንጂ አንተ መቼም አንድ ተፎካካሪ ለመጣብኝ እኮ ልትል አትችልም። ኢትዮጵያ እያመጣች ያለችው remittance ካለን የዲያስፖራ ብዛት፣ community ብዛት፣ ካለው population አንጻር በጣም ትንሽ ነው። በጣም ትንሽ። ሌሎች ሀገሮችን ብታይ እነ ህንድ፣ even እነ ፊሊፒንስ፣ ከአፍሪካ እነ ግብጽ ብታይ በጣም ብዙ ነው የሚያገኙት በዚህ በ remittance ማለት ነው። ስለዚህ እኛ እሱ ላይ ነው ባንኮች አንድ የባለድርሻ አካል ሊሆኑ ይችላሉ መንግስትን ለማገዝ።
ይህንን አብረን መስራት ከቻልን ግን አጠቃላይ እንደ ሀገር ልናገኝ የምንችለውን remittance ማሳደግ ይቻላል።
ከሙስሊሙ ማህበረሰብ ለምሳሌ ቅድም ያነሳሁት ጥያቄ ማለት ነው። የሙስሊሙ ማህበረሰብ ከ proper ባንኮች ሲበደሩ ወለድ ይኖራል፣ ግልጽ ነው። በዚህ ወለድ ሀገርም ማህበረሰብም ይጠቀማል። Islamic banking ሲመጣ ግን free interest ነው፣ ምንም አይነት ወለድ የለም። እዚህ ጋር ያለው ጉዳት?
አሁን የ Islamic banking እንግዲህ ከወለድ ነፃ ነው የሚለው ትክክል ነው። የወለድ ነፃ ነው ማለት ግን የሚያስቀምጠው ሰው ምንም አይነት ትርፍ የለውም፣ አብሮ የሚሰራ ሰው ምንም ትርፍ የለውም ማለት አይደለም። በአብዛኛው የ Islamic banking ን ለመጥራት የሚቻለው Islamic bank የሚለው more ይገልጸዋል። ለምን Islamic banking ወለድ ብቻ part አይደለም ያለው፣ ሌሎች መርሆችም አሉት። ቅድም እንዳነሳውልህ ሌሎች መሪዎች አሉት። ለምሳሌ አብሮ ስጋትን መጋራት አለ። በሸሪያው የተፈቀዱ የንግድ ዘርፎችን ብቻ ነው የሚደግፈው። ወለድ መቀበልም ሆነ መስጠት፣ መክፈልም ሆነ መቀበል ክልክል ነው። እንደዚሁም ደግሞ ይሄ ቁማር፣ ሌሎች እንደዚህ አይነት ነገሮችም የተከለከሉ ናቸው። በዛ ላይ ደግሞ ንብረት ላይ ነው በአብዛኛው የሚሰራው። ለምሳሌ ሙራባሃ የሚባል product አለ። ያ product ባንኩ እቃ ገዝቶ ለደንበኛው ይሸጥለታል፣ ያስተላልፍለታል። በሊዝ ከሆነ እቃ ገዝቶ ባንኩ ራሱ ያከራያል። እንደዚሁም ደግሞ በሽርክና ከሆነ አንተ ቢዝነስ ይኖርሃል፣ ባንኩ ደግሞ የራሱን ካፒታል ይዞ ይመጣል። አብራችሁ ትሰራላችሁ። ትርፍ ካለ ትርፉን ትስማሙና ባተረፈው መሰረት ትከፋፈላላችሁ። ኪሳራ ደግሞ ካለ ባዋጣችሁ ካፒታል መሰረት ኪሳራውን share ትዳረጋላችሁ። አሁን ወለድ ነፃ ላይ አስቀማጩ ሁለት option አለው። ወለድ ነፃ ላይ deposit ኡ ወይም ደግሞ ይሄ የተቀማጭ ገንዘቡ በሁለት ይከፈላል። አንደኛው ሙዳረባ የሚባል account አለ። ሙዳረባ ማለት የሚያስቀምጠው ሰው ይሄንን ገንዘብ ለባንኩ ነው የምሰጠው፣ ስለዚህ ባንኩ any አዋጭ የሆነ ኢንቨስትመንት ላይ invest ያድርገውና ከሚገኘው ትርፍ አብረን share እናደርጋለን የሚል አንድ ሙዳረባ የሚባል account አለ።
በሌሎች ባንኮችም ይሰራል።
አዎ፣ investment account የሚባል አለ። ይሄ አንዱ ይሄ ነው። ሌላኛው ደግሞ ማለት ነው non ሙዳረባ account የሚባል አለ። ይሄ non ሙዳረባ account ምንድን ነው? ባንክ ላይ ገንዘቡን የሚያስቀምጠው ግለሰብ የሚያስቀምጠው ትርፍ ፈልጎ አይደለም። ገንዘቡ safe እንዲሆን ወይም ደህንነቱ እንዲጠበቅ ባንክ ላይ ያስቀምጣል። ያ ደግሞ ከዛ በኋላ ገንዘቡን ለምሳሌ ቼክ ሊጠቀም ይችላል፣ ደብተር ሊጠቀም ይችላል። ለእንቅስቃሴ እንዲመቸው ለማስቀመጥም ይሁን ለማውጣት እንዲመቸው የሚያስቀምጥ ሰው አለ። ይሄ ሰው እውነትም ባንኩ ትርፍ አይከፍለውም። እንደዚህ አይነት አሁን non ሙዳረባ የሚባሉት ሂሳቦች ላይ ባንኩ ምንም አይነት ትርፍ ለአስቀማጮች አይከፍልም። በሌላ በኩል ግን ትርፍ የሚፈልግ ሰው ከባንኩ ጋር ቅድም ያልኩ account ላይ አስቀምጦ ባንኩ ያንን ሰርቶ ከሚያገኘው ላይ ትርፉን share ሊያደርገው ይችላል ማለት ነው። ስለዚህ የ Islamic ባንክ ላይ ወይም ደግሞ የወለድ ነጻ ባንክ ላይ ምንም አይነት ትርፍ የለም የሚለው አያስኬድም። ወለድ የለም፣ ትክክል ነው። ወለድ ማለት አንድ ሰው ገንዘቡን አስቀምጦ ባንኩ አተረፈም ከሰረም at the end of ለምሳሌ በወሩ መጨረሻ ሊሆን ይችላል ወይ በአመቱ መጨረሻ ባንኩ ገንዘቡን ጨምሮ ትርፍ ሲከፍለው ወለድ ነው። ምክንያቱም ይሄ ሰውዬ ምንም risk share አላደረገም። ገንዘብ ላይ ገንዘብ መክፈል ነው ወለድ ማለት። ወለድ ማለት አንተ ገንዘብ ታስቀምጣለህ። ያ ያስቀመጥክለት ገንዘቡን የተቀበለ ሰው ቢያተርፍ ቢያከስርም አንተ ዋናህን ገንዘብ ሲደመር ሌላ ገንዘብ ታገኛለህ። ያ ነው ወለድ ማለት ማለት ነው። ከዚህ ውጭ ግን ቅድም ባልኩ መሰረት ማለት ነው Islamic banking ኡ ላይ ትርፍ የሚያስገኙ እንትኖች አሉ።
አቶ ሙኒር ከልብ አመሰግናለሁ። በሌሎች ጉዳዮች ደግሞ ወደፊት እንደምንገናኝና እንደምንወያይ፣ ስለ Islamic banking ም ሙያዊ አስተያየቶቻችሁን እንደምትሰጡን ተስፋ አደርጋለሁ።
እኔም አመሰግናለሁ።